አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ በቀድሞ አጠራር ጎንደር ክፍለ ሀገር በአሁኑ በደቡብ ጎንደር ዞን በአንዳቤት ወረዳ ልዩ ስሙ አረጊት ኪዳነ ምሕረት ገዳም አካባቢ ከአባታቸው ከብላታ ፈንታ ተሰማና ከእናታቸው ከወይዘሮ ለምለም ገሰሰ በ1930 ዓ.ም ተወለዱ። ቅዱስነታቸው እድሜያቸው ለትምህርት ሲደርስም በአካባቢው ከሚገኙት ከመሪጌታ ላቀው ንባብና ዳዊት ከተማሩ በኋላም በአጭቃን ኪዳነ ምሕረት ደብር ምዕራፍና ጾመ ድጓ ተምረዋል። ቀጥሎም ትምህርታቸውን ለማስፋፋት ወደ ጎጃም ክፍለ ሀገር በማቅናት ከስመጥር ሊቆች ለ4 ዓመታት የቅኔ ትምህርታቸውን ተከታትለው ማጠናቀቃቸውን የሕይወት ታሪካቸው ያስረዳል። ቅዱስነታቸው የምዕራፍ የጾመ ድጓና የድጓ ትምህርታቸውን አጠናቀው በነበራቸው ከፍተኛ የትምህርት ፍላጎት ወደ አቋቋም ትምህርት ቤት በመግባት ለ2 ዓመት ያህል የአቋቋም ትምህርት መከታተላቸውን በሕይወት ታሪካቸው ድርሳን ተካቷል። ቅዱስነታቸው ገና የ14 ዓመት ልጅ እያሉ ከጎንደር ክፍለ ሀገር ሊቀ ጳጳስ ከብፁዕ አቡነ ሚካኤል ማዕረገ ዲቁና የተቀበሉ ሲሆን ስርዓተ ምንኩስናን ከመምህርነት ጋር አጣምሮ ለመያዝ ያላቸው መንፈሳዊ ፍላጎት ከፍ ያለ ስለነበርና ቤተ ክርስቲያንን በሙሉ ኃይልና በሙሉ ጊዜ ለማገልገል የምንኩስና ሕይወት የበለጠ ተመራጭ መሆኑን በማመን በደሴተ ጣና ከሚገኙት ጥንታዊ ገዳማት አንዱ በሆነው በእምኔት አቡነ ሂሩት አምላክ ዳጋስ ቅዱስ እስጢፋኖስ አንድነት ገዳም ከመምህር ኃይለ ማርያም በ31 ዓመታቸው ማዕረገ ምንኩስና መቀበላቸውን በስርዓተ ቀብራቸው ላይ ከተነበበው የሕይወት ታሪክ መረዳት ተችሏል። ቅዱስነታቸው በነበራቸው የትምህርት ፍላጎት ወደ አዲስ አበባ በማቅናት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቅድስና በማህሌት እያገለገሉ በሐዲስና ቡሻረን ተምረዋል። ዘመናዊ ትምህርታቸውን እስከ ሁለተኛ ደረጃ በቅድስተ ሥላሴ ትምህርት ቤትም ተከታትለዋል። በመንፈሳዊ አገልግሎታቸው እየበረቱ የሄዱት ቅዱስነታቸው ጥር 13 ቀን 1971 ዓ.ም ኤጲስቆጶስ በመሆን መሾማቸውን የሕይወት ታሪካቸው ያስረዳል።
ብፁዕ ቅዱስ አቡነ መርቆሪዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ባላቸው በቂ የቤተ ክርስቲያን እውቀት፣ ባሳዩት መንፈሳዊ አገልግሎትና የሥራ ወዳድነት ቤተ ክርስቲያናችንን ጥር 13 ቀን 1971 ዓመተ ምህረት ባደረገችው የ13 ኤጲስቆጶስ ምርጫ በቅዱስ ሲኖዶስ በካህናትና በምዕመናን በከፍተኛ ድምፅ ተመርጠው የኦጋዴን አውራጃ ኤጲስቆጶስ ሆነው ተሹመዋል። በዚህ አውራጃ በሶማሌ ጦርነት ፈርሰው የነበሩትን አብያተ ክርስቲያናት በማሰራትና በማሳደስ በጦርነቱ ምክንያት የተሸበረውንና የተደናገጠውን ሕዝብ በማጽናናት በሃይማኖቱ እንዲጸና ሀገሩን እንዲወድ በማስተማር ሐዋርያዊ ተልዕኳቸውን ፈጽመዋል።
ቀጥሎም ቅዱስነታቸው የጎንደር ክፍለ ሀገር ሀገረ ስብከት ሊቀ ጳጳስ ሆነው በተመደቡበት ጊዜ በመንፈሳዊ አገልግሎታቸው ያስመዘገቡት ውጤት ተደጋጋሚ እውቅና አስገኝቶላቸዋል።
ቅዱስነታቸው የጎንደር ሀገረ ስብከት ሊቀ ጳጳስ ከሆኑበት ጊዜ ጀምሮ ባስመዘገቡት የሥራ ብቃት 5 ጊዜ በብሔራዊ ደረጃ ከ1975 እስከ 1979 ዓመተ ምህረት ድረስ በተከታታይ በአንደኛ ደረጃ ተሸልመዋል። ቅዱስነታቸው ቤተክርስቲያናችን ካፈራቻቸው ሊቃውንት አንዱ ይልቁንም ታላቅ ጥረትና ትዕግስት የሚጠይቀው የድጓ ሊቅና መምህር በመሆናቸው በየቦታው ወድቀው ያለ ደጋፊ የነበሩትን የአብነት መምህራንን ያስታወሱና ከፍተኛ የሆነ የአብነት ትምህርት ቤት መስፋፋት እንዲከናወን አድርገዋል።
ሶስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ተክለ ሃይማኖት ረፍትን ተከትሎ አራተኛው ፓትርያርክ በመሆን የተሾሙት ደግሞ በ1980 ዓመተ ምህረት ነበር።
ቅድስት ሐዋርያዊት ቤተ ክርስቲያን ለ112 ዓመታት በፓትርያርክነት ሲመሩ የቆዩት ብፁዕ ቅዱስ አቡነ ተክለ ሃይማኖት ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ አረፍተ ዘመን ገጥቷቸው ግንቦት 28 ቀን 1980 ዓመተ ምህረት በሞተ ሥጋ መለየታቸውን ተከትሎ የቅዱስ ሲኖዶስ ምልዓተ ጉባኤ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ርዕሰ መንበር ለመሰየም በተደረገው ምርጫ ነሐሴ 22 ቀን 1980 ዓመተ ምህረት በእጩነት ከቀረቡት 3 ሊቃነ ጳጳሳት መካከል በቅዱስ ሲኖዶስ የተዘጋጁትን መመዘኛዎች በማሟላት ከፍተኛ ድምፅ በማግኘት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በመሆን ተመርጠዋል።
በፕትርክና ዘመናቸው የ3 ዓመታት ሀገራዊና መንፈሳዊ አገልግሎት እንደሰጡ የወቅቱ የሀገሪቱ የፖለቲካ ሁኔታ ለስደት እንደዳረጋቸውም ነው የሕይወት ታሪካቸው የሚያስረዳው።
ቅዱስነታቸው በሕይወት እያሉ አዲስ ፓትርያርክ እንዲሾም በማድረጉ ወደ ሀገረ ኬንያ በመሰደድ አስከፊው የስደት ሕይወት የሚጠይቀውን ሁሉ እየተጋፈጡ በዚያ ለ5 ዓመት ብዙ ጽዋቶ መከራ ተቀብለዋል። በመቀጠልም ቅዱስነታቸው በፈቃደ እግዚአብሔር ወደ ሰሜን አሜሪካ ያቀኑት ወደ ዋሽንግተን ሲያትል ነበር። ከዚያም በካናዳ በዋሽንግተን ዲሲ፣ በአትላንታ፣ በዴንቨር፣ በኦሃዮ ግዛቶች ማረፊያቸውን እያደረጉ በመላው ሰሜን አሜሪካ ሐዋርያዊ አገልግሎታቸውን አከናውነዋል። ብፁዕ ቅዱስ አቡነ መርቆሪዎስ በአብዛኛው ጊዜያቸውን የሚያሳልፉት በጸሎት፣ በጾም፣ በ24 ሰዓት አንድ ጊዜ ብቻ በመመገብና ለምእመናን ትምህርተ ወንጌል ቃለ ምዕዳንና ቃለ ቡራኬ በመስጠት ነበር።
ከ26 ዓመታት የስደት ሕይወት ኑሮ በኋላ በኢትዮጵያ በተፈጠረው የመንግስት ለውጥ በ2010 ዓ.ም. በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት ወደሚወዷት ሀገራቸው ሊመለሱ ችለዋል።
ስለ ሀገራቸው ሰላም፣ ፍትህና አንድነት ያለማቋረጥ በመጸለይና ወደ ሀገራቸው ለመመለስ ዘወትር ተስፋ በማድረግ አምላካቸውን በጸሎት ይማጸኑት ነበር። በእግዚአብሔር ፈቃድ በሀገራችን ኢትዮጵያ የመጣውን የመንግስት ለውጥ ተከትሎ በጠቅላይ ሚኒስተርነት የተሾሙት ክቡር ዶክተር አብይ አህመድ የኢትዮጵያን አንድነት ለማጠናከር የቤተ ክርስቲያን አንድነት መመለስ ቁልፍ ተግባር መሆኑን በማመን በሁለቱ ሲኖዶሶች መካከል እርቀ ሰላም እንዲወርድ ለቅዱስ ሲኖዶስ ባቀረቡት ማሳሰቢያና መነሻነት በጉዳዩ ላይ የመከረው የቅዱስ ሲኖዶስ ምልዓተ ጉባኤ ለጉዳዩ ትኩረት በመስጠት እርቀ ሰላሙ እንዲከናወን በብፁዓን አባቶች የሚመራ ልዑክ ሰይሟል። በዚህም መነሻነት በቅዱስ ሲኖዶስ መካከል የነበረው ልዩነት በአራተኛው የሰላምና የአንድነት ጉባኤ ተወግዶ የቅድስት ቤተ ክርስቲያን ሰላምና አንድነት ሲታወጅ ሐምሌ 25 ቀን 2010 ዓመተ ምህረት ክቡር ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ወደ ሀገረ አሜሪካ በተጓዙበት አውሮፕላን ቅዱስነታቸውን በስደት ከነበሩበት ብፁዓን አበው ሊቃነ ጳጳሳት ጋር ወደ ሀገራቸው ኢትዮጵያ ይዘው ተመልሰዋል። በዚህም ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለቤተ ክርስቲያኒቱ አንድነት መመለስ ያበረከቱት ከፍተኛ አስተዋጽኦ በቤተ ክርስቲያኒቱ ታሪክ ሁልጊዜ ሲታወስ ይኖራል።
ወደ ኢትዮጵያ ከገቡበት 2010 ዓ.ም ጀምሮ ከዚህ ዓለም ድካም እስካረፉበት ጊዜ ድረስ ስለ ቤተ ክርስቲያን፣ ስለ ሕዝብ አንድነት እንዲሁም ስለ ሀገራቸው ሲጸልዩና ሲባርኩ ቆይተዋል። ቅዱስነታቸው ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው በተወለዱ በ84 ዓመታቸው ከዚህ ዓለም ድካም አርፈዋል። የቅዱስነታቸው አስከሬንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ፣ ብፁዓን ሊቃነ ጳጳሳት፣ የመንፈስ ልጆቻቸውና የኢፌዴሪ ፕሬዝዳንት ሳህለ ወርቅ ዘውዴ በተገኙበት በመንበረ ጸባዖት ቅድስተ ሥላሴ ካቴድራል ስርዓተ ቀብራቸው ተፈጽሟል።
አሐዱ።